哎呦我的妈！
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል የተከታታዮች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አላህ ይጠብቃችሁ አይለያችሁ። እናም ዛሬ ስለ አዋጅ ስለወጣው ማለት ነው የምህረት አዋጅ ስለወጣው ጉዳይ ነው ላወራ የመጣሁት። የምህረት አዋጅ ወጣ እየተባለው ሰሂህ አይመስለኝም። ሰውን ለማዘናጋት ሰላማዊ ሰልፍ ይወጣል ተብሎ ለተባለው ነገር ይህንን ለማስተው ለማደናቀፍ የተሰራ ሴራ ነው የሚመስለው። እሺ፣ ምክንያቱም አሁን ነገ ሰኞ ሰላማዊ ሰልፍ አለ። ሲቀጥል ደግሞ በሚዲያ ላይ ሁሉም ስለ እስረኞች እየጮኸ ነው ያለው። የሁሉም ጭቅጭቅ በአናታቸው ላይ ነው እየተደፋባቸው ያለው ማለት ነው። ስለዚህ ይህንን ለማዘናጋት በዛ ላይ እንዴት ተዘናጋን እነሱ የልባቸውን ለመስራት ያሰቡትና ያቀዱት ነው የሚመስለው። በዛ ላይ ደግሞ እኛ አናቅም፣ እንግዲህ የሚያውቀው አላህ ሱብሃነሁ ወተዓላ ነው። ሁላችሁም የምህረት አዋጅ ወጣ ብለን እልል ደስ ብሏችሁ ኢጃዛ ወይም ወደ ውጭ እንዳትወጡ ራሳችሁን ጠብቁ። ራሳችሁን ከክፉ ነገር ከአደጋ ጠብቁ። ወሬ ስለተወራ ተግባር አይሆንም። እነሱ የምህረት አዋጅ ሲወጣ ሾርጣ ሰራተኞችን ወይም በየቦታ የሚሰሩትን የሚንቀሳቀሱትን የሚይዙትን ሲያቆሙና እንግልታቴ ሲያርፍ ነው የምህረት አዋጅ ወጣ ተብሎ ደስ የሚለን። ይህ ነገር ሳይቆም የምህረት አዋጅ ወጣ ተብሎ ለእኛ ሳይሆን መነገር ያለባቸው እነሱ ራሳቸው ምህረት አድርጎላቸው እና አትንኳቸው የሚል ለእነሱ ነበር መደረግ ያለበት መነገር ያለበት። ይሄ ነገር ለእነሱ አልተነገራቸውም። ያኔ ተግባሩን ይሄን መያዙን ሰው ማንገላታቱን አልተውትም። በእስር ቤትም እየሞቱ ነው። ህፃንን ልጅ የሞተች አለች፣ በጣም ታሳዝናለች። አላህ ይርሐማት። ለእናት ለአባቷም እንግዲህ መጽናናትን አላህ ይስጣቸው። ይህ ነገር ሳይቆም የምህረት አዋጅ ወጣ ብሎ ደስ አይበላችሁ። እናንተ ተሰቆቃ ሳታርፉ የምህረት አዋጅ ይሄ ደስ አይልም፣ ምንም ደስ የሚያስብል አይደለም። ውዶች የራሳችሁን ጠብቁ ከክፉ ነገር የማያልፍ ነገር የለም። ራሳችሁን ጠብቁ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። እና ታጠቅ ሚዲያ እንግዲህ ጥሩ መረጃ ይሰጠናል። እውነተኛ መረጃ ነው የሚሰጠን። እሱ የሚለንን ደግሞ እንሰማለን። ሁላችሁንም መልካም ቆዩልኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ላለሁኝ። ሰላም አለይኩም።
ህጻናት ዛሬ እየሞቱ እነሱ በቅርብ ቀን አንደኛ ዋሽተውናል። አንደኛ ከዚህ ቀደም የዋሹን ውሸታም እረኛ ታውቁት ከሆነ እውነት ቢናገርም የሚያምነው የለምና እንደ መረጃ እሰየው ነው፣ ደስ ይለናል። ነገር ግን አንደኛ ጥራት የለውም የምህረት አዋጅ የሚለው፣ ሁለተኛ ጊዜ ገደቡ ዜጎች አሁን እየረገፉ ላሉት በቅርብ ቀን ምህረት ከተሰጠ ቀጥታ ወደ ስራ መግባት ነው። እኔ ግን አሁንም ስጋት አለኝ። አንደኛ ደረጃ የሳውዲ አረቢያ መንግስት ይሂዱ ብሎ መፍቀድ ብሎ በአዲስ ዘገባ መስራቱ አሁንም ያገደን የሳውዲ አረቢያን መንግስት ማስመሰል ነው። የሳውዲ አረቢያ መንግስትማ በውድም በግድም ሀገሪቱን ለቀን እንድንወጣ እንቅልፍ መቀመጫ የመስሪያ ቦታ አተን ነው ያለው። የሳውዲ አረቢያ መንግስት አሁን ስለፈቀደላችሁ እናንተ አስወጡ ተብላችሁ በተደጋጋሚ ጥያቄ ቀርቦላችሁ በተደጋጋሚ እየቀረበላችሁ ነው ያለው። ዛሬ በተለይ ሚዲያዎች like አድርጉት። ሚዲያዎች ብዙዎቻችሁ ሌቦች ናችሁ። ዛሬ ይህንን እንደ ሰበር ዜና፣ ሰበር ዜና፣ እንኳን ደስ አላችሁ የሳውዲ አረቢያ መንግስት ፈቀዱ። የሳውዲ አረቢያ መንግስት አግቶ ይዞባችሁ ዜጎቻችሁን እናቶች ስታሳዝኑ፣ ዛሬ እነ ፋና እነ ኢቢሲ ስታሳዝኑ ዜጎቻችሁ ንጉሱ ፈቅደው ፈቅደውላችሁ በጣም የወረደ ለዜጋ ክብር የሌለው አሁንም ትግሉን ውሃ ለመቸለስ ነው። ታጠቅ ግን ዜጎች እስከሚሄዱ ድረስ አሁንም አጠናክሮ ይቀጥላል። እንዲህ ብሎ ማታለልና ሚዲያውን ማስመጥ ተራ የሆነ ለዛውም ግልጽ ያልሆነ የምህረት አዋጁ ማንን ነው የሚመለከተው? ማደስ አቅቷቸው በሸሪካ ያሉት ቀይ የሆነባቸው ማደስ እየፈለጉ ካምፓኒው ቀይ አድርጎባቸው የሚያለቅሱ ዜጎች ነው ምህረቱ። ማሳደስ አቅቷቸው አራት ልጅ ሶስት ልጅ የያዙትን በነፃ ወደ ሀገራቸው ግብር ሳይከፍሉ እንዲሄዱ ነው ፍቃድ የተደረገው። በፍርድ ቤት ተከሰው ወንጀለኛ ተብለው ለእነሱ ነው ምህረት የተደረገው። ታዲያ ህጋዊ ላልሆነው ምን እንዲሆን ትጠብቁ ነበር? እኛ ከዚህ ነጥብ ላይ አሻሚና መረጃውን እንደ መረጃ ከተቀበልነው ዜጎች ትኬት ቆርጠው እንዲሄዱ ጥያቄ አቅርበናል። ይህም በቅርቡ ይሳካል ብለን ተስፋ የምትለዋ ብቻ ነው። ታዲያ ለዚህም ነው እኔ የምሞተው ዛሬ ማታ፣ እህል የሚደርሰው ለፍስለታ፣ ሕፃን ዛሬ እየሞተ እናንተ በቅርብ ቀን የሚል ዛሬ ዳንኪራ ይህንን ይዞ ከአጥናፍ አጥናፍ በመላው ዓለም ላይ በሳውዲ አረቢያ ንጉሱ ፈቀዱ ብሎ ኢቃማ የተፈቀደ
أثيوبيا الطبيعة الخلابة والشلالات، الأكل اللي أول مرة بجربه في حياتي، والنكهات الجديدة، واختلاف الثقافات والأديان الموجودة في هذا البلد. زيارتي لأثيوبيا فاجأتني. أثيوبيا كانت هي أول بلد بزوره بأفريقيا ما تحت الصحراء الكبرى، وبالرغم من أني زاير 48 بلد قبلها كان فيها كتير شغلات لقيتها جديدة علي. قضيت هناك شهر ونص، شاركت معكم أغلب التجارب اللي مريت فيها بفيديوهاتي الماضية، بس هذا الفيديو بدي أشارك معكم بعض المعلومات عن أثيوبيا اللي ممكن تفيدكم وتلاقوها مثيرة للاهتمام إذا حابين تروحوا أثيوبيا، وإذا مش حابين حتى ممكن تعتبروها معلومات عامة.
سلام، أنا ابن حتوتة.
أولا الفيزا تبعت أثيوبيا. الفيزا سهلة جدا لأغلب دول العالم، تقدر تقدمها أونلاين. الموقع هو evisa.gov.et، وبتدفع أونلاين تقريبا $50، وبعد عدة أيام توصل الفيزا تبعتك على الإيميل. ثانيا أثيوبيا بعكس ما ممكن تتخيل فيها كتير مناطق باردة نسبيا،
سيول وأنهار بالشوارع.
العاصمة أديس أبابا هي واحدة من أعلى العواصم في العالم ارتفاعا عن مستوى سطح البحر، فبعكس ما ممكن تتخيل إنها حر وتاخذ معك ملابس نص كم وشغلات بسيطة، لا، لما تروح على أثيوبيا بتحتاج تاخذ معك ملابس للبرد لو حتى جاكيت خفيف. ثالثا بالنسبة للعملة، عملتهم اسمها البر، كل دولار يساوي 35 بر. لكن في trick بالموضوع، عندهم بأثيوبيا في إشي اسمه السوق السوداء. في السوق السوداء ممكن تصرف الدولار بدل 35 بر ممكن يوصل ل 45 و50 بر، بالتالي ممكن تاخذ 30% زيادة من العملة المحلية إذا بتصرف فلوسك من السوق السوداء. والمشكلة إنه بعد ما تحول فلوسك للبر الأثيوبي ما بتقدر ترجعهم للدولار، بالتالي بدك تكون حذر جدا بكمية الفلوس اللي بتصرفها للعملة المحلية. وعشان تصرف بالسوق السوداء أول ما توصل أثيوبيا، أول ما تتعرف على أي حدا من هناك ممكن تسأله، كل حدا هناك بيعرف حدا. رابعا إذا بدك تروح على أثيوبيا حاول اعمل خطة قبل ما تروح على المناطق اللي بدك تزورها، لأنه أثيوبيا فيها كتير مناطق سياحية والوصول إلها مش كتير سهل، بالتالي يفضل إنك تكون مجهز خطتك لوين بدك تروح، تمسك إما الشمال أو الجنوب، وكيف بدك ترتب الطريق من مدينة لمدينة. أثيوبيا بشكل عام فيها كتير مناطق ممكن تزورها جميلة وتجارب ثقافية تمر فيها. خليني أحكي لكم بعضها.
بدي أعرفكم على أصحابي الضباع.